እንስሳት ዝርያው አንጻር በወቅቱ ይሄን ለማለማመድ ከ90ዎቹ በፊት ማለት ነው እንግዲህ በ80ዎቹ አንዳንድ ጊደሮች አልፎ አልፎ ሞዴል ተብለው ይመጡ ነበር። 10 15 ይደርሳሉ። እንግዲህ ያነዚያን ጊደሮች ለማምጣት ከቻግኒ ነው የሚመጡት። ከቻግኒ አምጥተን እነዚያን ጊደሮች ለማዳረስ አርሶ አደሩ በቂ ነገር የለውም። ነገር ግን አሁን የመንግስት ስትራቴጂ የአርሶ አደሩ ላሞች የተሻሉ ላሞች ማዳቀል ስራ ነው AI በምንለው። ስለዚህ እዚህ ላይ አሁን ኮሪደር ሁለት ባለሙያዎች አሉ። አለምበርን ይዘው ቋርን ይዘው እስከ አባ ኪሮስ ድረስ በየቀኑ ይሄዳሉ። አርሶ አደሩ የራሱን ላሞች የፎገራ የምንላቸው ፎገራ ዝርያ የሚያከብረው አጥቶ ነው እንጂ በኢትዮጵያ አንደኛው የወተት ከብት ነው። የወተት ከብት በሽታን መቋቋም ይችል። ስለዚህ ከሆለስታይን ከምንላቸው ከውጭ ደም ጀርሲ ከምንላቸው የእንስሳት ዘር የተወሰደው በ AI የእኛን ላሞች ስንሰጣቸው የተሻለ ይወልዳሉ። እነዚህ አሁን በእናታቸው ፎገሬ ናቸው፣ በአባታቸው ሆለስታይን ናቸው። የሆላንድ ዝርያ ነው የአውሮ ዝርያ። ስለዚህ ፎገራ 50% ማለት ፎገራ የሆነችውን የሆለስታይን በምንሰጥበት ጊዜ የተሻለ ፎገራ በእናቷ ናት፣ ፎገራውን ይዛለች ደም 50%፣ አባቷ ደግሞ የዚያ በላይ እጥፍ ስትይዝ ወደ ተሻለ የወተት ምርት እየሄድን የምንሄድበት አግባብ አለ። እነዚህ የሚሆኑት ምንድነው? የእኛን ሀገር በሽታ የሚቋቋሙ የእኛን ሀገር መኖ ተቋቁመው ወተት የሚሰጡ ናቸው እንጂ በሆለስታይን ዝርያ ከፍተኛ ከፍተኛ የሆነ በውጮቹ ዓለሞች በሰለጠኑ ዓለሞች በዳበሩ ዓለሞች ከፍተኛ የሆነ ወተት የሚሰጡ 100% የሆኑ ሆልስታይን 100% የሆኑ ጀርሲዎች አሉ። ይህ እንስሳት እኛ ግን ሆልስታይን ብቻ ነው ያለ በእናታቸው ፎገራ እያደረግን ይሄን አሁን ካላቸው 50% 30% ወደ 70 80% አድርገን የምንሰራበትን ከአቶ ዳኛው ላይ በጠየቁት መሰረት እሱን እያዳበርን እንሄዳለን። ከመንግስት ላይ የሚራቡት ብዙም በቂ አይደሉም፣ በአጭር ጊዜ አይደርሱም። ከዚህ አንጻር ያለንን እያሻሻልን እንሄዳለን። እነሱንም እናሰለጥናለን እንዴት procedure ኡን ጠብቀው እንደመራ ነው። ስለዚህ በተሻሻለ ኮርማም አለ ከኛው የተሻሻለ ኮርማ የምንላቸው ኮርማዎች የፈረንጅ የሆኑ ማለት ነው። በ AI ደግሞ 100% ኡን ይመጣና የማዳቀል ስራውን ያው አንዱ target ኣችን ነው። በእንስሳት ሀብት ልማት ዘርፍ ይሄን አጠናክረን እናግዛለን። አሁንም እየሰራን ነው። ለመስራትም ጥረት የምናደርግበት ሂደት አለ። ዝርያዎቹ የምናሻሽላቸው በዚህ ነው። የወተቱን እንግዲህ በጋራ አጋር አካላት ጋራ መሰራት መቻል አለበት። በዚህ አንጻር የምንለው ምንድነው? ወተት ላይ ፎገራ ላይ ያለን አመራሮች ሆነ የሚመለከተን ባለሙያዎች ዳር እስከ ዳር አርሶ አደሩም በወተት ሀብት እንዲንቀሳቀስ በአጠቃላይ በእንስሳት ሀብቱ ማለት ነው። በማድለቡም ብንል በበግ እርባታውም ብንል ብናንቀሳቅሰው አርሶ አደራችን መለወጥ እንችላለን ነው። መለወጥ እንችላለን። በተግባር የሚታይ ስራ መስራት አለብን። ኮንፈረንሶቻችን ሲካሄዱ የእንስሳት ሀብትን ዋና አጀንዳ አድርጎ ቢሄድ በአሁኑ ሰዓት በበሽታ የሚሰቃየው ሰው ሁላ ወተት ቢጠጣ ሙሉ ጤነኛ ሙሉ አእምሮ ነው ያለው። ስለዚህ ከዚህ አንጻር የሚመለከተው ሁላ አካል ከወተት ከብት ላይ፣ ከስጋ ምርት ላይ፣ ከዶሮ ምርት ላይ መሰራት አለበት። ዶሮ ራሱ አልተሰራበትም። የስጋ ምርት አልተሰራበትም። በአጭር ጊዜ የሚሰራ ስራ ነው። እንግዲህ የእንቁላል ምርት ከሴቶች ጋር መስራት ያለብን አልሰራ ነው። 25 ዶሮ የያዘች ሴት እንቁላሏን በልታ ከ9500 በላይ ገቢ ታገኛለች ይላል ሳይንሱ ያስቀምጠዋል። ይሄ ደግሞ በተግባርም ሲሞከር እጅግ የሚያኮራ ነው። ስለዚህ ህዝባችን አሁን በችግር ውስጥ የተሻለ ኑሮ ኖረ ብንልም በችግር ላይ ነው ያለ። አለባበሱን ታየዋለህ፣ አመጋገቡን ታየዋለህ። ስለዚህ ስርዓተ ምግቡንም ከዚህ ከወተት ጋር ከስጋ ጋር ተያይዞ የመቀየር ስራ አትርፎ ለገበያ የሚያቀርብ ገበያ ተኮር ለገበያ ብሎ እንዲሰራ አቅደንና አልመን ርብርብ ልናደርግ ይገባል። በአንድ ሰው በሁለት ሰው ብቻ የሚሳካ አይደለም። አዎ እያየ ነው።
አላይ ምትወ እዳ ነው የሚሆን።
እያለሙ ያሉት?
አሁንም አለመው ብርቱካንም አለ፣ ማንጎ አለ፣ አቮካዶ አለ። ሶስቱን እያለማን ነው። አዎ፣ ፍራፍሬም በጎን ደግሞ ያው ከከብቶች በውስጥ ያለው የከብቶች መኖ ነው። ደግሞ አብሮ ተሰብርቆ ፍራፍሬ፣ አቮካዶ፣ ማንጎ፣ ብርቱካን አለ። መሬቱ ያው ጦም እንዳያድር እንዳይቦዝን በሁለቱም ነው በተውን የሚያመርተው። ሮዶስ አለ፣ የዝሆን ሳር አለ፣ ሳስፓኒ አለ። ይሄ የከብቶች መኖ ነው። የላማ ጊዜው ማዘጋጀት አንደኛ ጉልበት አይባክንም። በተፈለገው ሰዓት ያለውንን ቀንጥቦ ያለውን መመገብ ነው። ብዙ ገበያ የሚገዛ ኢኮኖሚ ከሁሉም ነገር ነፃ የሆነ በራስ በራስ በዚያው በዙሪያ መተዳደር በጣም ጠቀሜታ ያለው ኢኮኖሚ የማይ
እስኪ ያለው በምን ጉዳይ ነው
አሁን እዚህ የመጣ ነው ያው እንትን perma garden የሚባል እንትን ልናሰራው ነው። Perma garden ማለት ቋሚ የአትክልትና ፍራፍሬ ቦታ ማለት ነው። እና ምንድነው ይሄ perma garden ኑ ሲሰራ ተፈጥሮን ሳንቃወም ማለት ነው። የራሷ የተፈጥሮ የራሷ ባህሪ ያላት እሷን ሳንቃወም ያለውን ነገር ሰርተን ሰውየው ማለት ነው ቋሚ የሆነ የአትክልትና ፍራፍሬ ቦታ እዛው ላይ እንትን እንዲል ነው። ማለትም አሁን ይሄ perma garden ኑ ሲሰራ የሚያመርተው ነገር ያለ ማዳበሪያ ነው። ኬሚካል አይረጭም፣ ማዳበሪያ አይደረግበትም። በተፈጥሮ እንትን እንዲል ያው ይህ አርሶ አደር እንግዲህ ዳኛው የሚባለው አርሶ አደር የቀበሌው ሞዴላችን ነው። በአትክልትና ፍራፍሬም እኛ የኤክስቴንሽን ባለሙያዎች የምንሰጠውን ትምህርት በቃ ቀጥታ የሚተገብርልን አርሶ አደር ነው። እና ከግብርና አንጻር በቃ በአትክልትም በለው በሰብል ልማትም ይሁን በእንስሳት ልማትም ይሁን በሁሉም በቃ ሁሉንም አቀናጅቶ የመስኖ ልመሱ።